ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
ይህ አዋዜ ሰበር ነው። መልካም ሰንበት በመላው ዓለም ለምትገኙ ኢትዮጵያውያን አድማጮቼ እዚህ በሀገራችን እንደዚሁም በአውሮፓ፣ በአሜሪካ፣ በመካከለኛው ምስራቅ። በነገራችን ላይ በመካከለኛው ምስራቅ በሶሪያ የቀጠለው ጦርነት ልዩ ትኩረት የሚያስፈልገው ነው። ከሰዓት በኋላ ወይም ማምሻውን ልዩ ዘገባ ይዘንላችሁ እንቀርባለን። የሶሪያ መደበኛ ሰራዊት ከአሌፖ ወይም ከሀገሪቱ ሁለተኛ ከተማ ለቆ መውጣቱ ይነገራል። በዛሬው ዕለት የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ፣ በዛሬው ዕለት በኢትዮጵያ አቆጣጠር ሊሆን ይችላል ወይም ደግሞ በአሜሪካኖቹ ቅዳሜ ከሰዓት በኋላ በማህበራዊ ድረገጻቸው አንድ መልእክት አስቀምጠዋል። መልእክቱም በቀጥታ ለብሪክስ አባል ሀገራት እየተነጣጠረ ነው። ለብሪክስ አባል ሀገራት የተላለፈው መልእክት እንድች ብላችሁ የብሪክስ የጋራ ገንዘብ የሚባል ነገር ለማውጣት የምትደፍሩ ከሆነ ወይም በሱ ምትክ ታላቁን የዩናይትድ ስቴትስ አሜሪካ ዶላርን ገሸሽ ለማድረግ በሚያስችል ሁኔታ ሌላ ገንዘብን ለማጠናከር የምትሞክሩ ከሆነ አዲዮስ፣ ቆንጆውና አትራፊው የአሜሪካ ገበያን እንባችሁን እየፈነጠቃችሁ ተሰናበቱ። 100% ነው ታሪፍ የምጥልባችሁ። ምነውቴ ቁጭ ብለን የምንመለከትበት ዘመን አክትሟል። እናንተ ሌላ ገንዘብ ልትፈጥሩ ስትቧችሩ ብለዋል ዶናልድ ትራምፕ። እስቲ ቃል በቃል በፈረንጅ አፍ የሳቸውን ልሂዳው። The idea that the BRICS countries are trying to move away from the dollar while we stand by and watch is over. We require a commitment from these countries that they will neither create nor We require a commitment from these countries that they will neither create new BRICS currency nor back any other currency to replace the mighty USA dollar, or they will face 100% tariff and should expect to say goodbye to selling to the wonderful US economy ይላል ኢሳያስ።
ዓለም በጣም የሚገርም ነው። እንደው የዚህ የዓለም ጉዳይ ከጊዜ ወደ ጊዜ የምናያቸው ነገሮች በሙሉ የአሜሪካ ዲሞክራት ናት የሚባለው ነገር ሁሉ እንደው እየሸሸ ሲሄድ እያየን ነው። የአውሮፓውያኖች የመገበያያ የራሳቸው ገንዘብ አላቸው። ይሄ ያን ጊዜ የተቃወመ አካል አልነበረም። ከአውሮፓ የገበያ የመገበያያ ገንዘብ እንግሊዞች ሲወጡ ያን ጊዜ የተቃወማቸው አልነበረም። እና አሁን ሀገራት ተሰባስበው የራሳቸውን የጋራ የመናገጃ ገንዘብ መመስረት አይችሉም ማለት ራሱ ፍትሐዊ ነው እንዲህ ዓለም?
ከባድ ጥያቄ ነው በእውነት፣ ለእኔ የሚቀርብ አይደለም የሆኑ ጥያቄ። ታምራት ማነው ኢሳያስ፣ ግን አንዳንድ ነገር ማንሳት ይቻላል። ብሪክስ ውስጥ ያሉት እነማን ናቸው? የአውሮፓ ውስጥ ያሉት እነማን ናቸው ብለህ ስትል አንድ የማንክደው ነገር አሁን geopolitical ጦርነት አለ ከባድ። ይሄ በአሜሪካና በቻይና እንዲሁም ደግሞ በራሽያ መካከል የሚካሄድ ነው። እነዚህ እንደ አውሮፓውያኑ ለአሜሪካ ወዳጆች አይደሉም።
የአሜሪካ የአውሮፓውያን ዩሮ currency በአሜሪካን ዶላር ላይ የተነሳ አመፅ አይደለም። እንደዚሁም ሌሎችም እነዚህ ሸሪኮች ናቸው ወይም የአውሮፓውያን የዓለም ስርዓት አካሎች ናቸው አሜሪካና አውሮፓ። ነገር ግን እዚህ ብሪክስ ውስጥ ስትመጣ ዘዋሪዎቹ እነማን ናቸው? ዘዋሪዎቹ ቻይናና ራሽያ ናቸው። ራሽያን ብትመለከት በዩክሬን ጦርነት የተነሳ ከዓለም ኢኮኖሚ ጋር የሚያስተሳስራትን ሁሉንም ሶኬቶች ንቅልቅል ያደረጉባት ሀገር ነች። በዓለማችን ማንኛውም የገንዘብ ሽክርክሪት የሚወሰነው፣ የሚዳኘው፣ የሚበየነው ማዕከሉ በዶላር ነው። ከዚህ ኢኮኖሚ ውስጥ ነው ያስወጧት። ያሁን ራሽያ survive እያደረገች ነው። ከዚህ ሽክርክሪት ውጭ ሆና በ survive ለማድረግ እየሞከረች ያለችው። ስለዚህ ለምሳሌ ሶስተኛዋን group ውሰዳት፣ ኢራንን። ኢራን ማዕቀብ ያጎበጣት ብቻ ሳይሆን የለመጣት ሀገር ናት። ምንም በል የአሜሪካን ኢኮኖሚ ዶላር ላይ የታሰረ ነው። ስለዚህ ይህን ዶላር በመጠቀም ከፍላጎቷ አንጻር ስትሄድ ትሸልምሃለች፣ ከፍላጎቷ ስታፈነግጥ ደግሞ ትቀጣሃለች። ስለዚህ አሁን ኢራን፣ ቻይና፣ ራሽያ vested interest አላቸው። ቻይና ዓለምን በምስራቆቹ ዓለምን በራሷ ተጽዕኖ ስር ማስገባት ትፈልጋለች። ወይም ዓለም አቀፋዊ ወይም የበላይነቷን ሁለተኛ ኢኮኖሚ መሆን ሳይሆን አንዳንዶቹ እንደውም የዓለማችን ግዙፍ ኢኮኖሚ እሷ ነው የሚሉት። ስለዚህ ያንን ሚና መጫወት ትፈልጋለች። ያንን ሚና ለመጫወት ደግሞ ሌሎች ሀገሮች በእሷ ስር ህልውና የሚያገኙበትን መንገድ መፈለግ አለባት። አሁን እዚህ ጋር አሜሪካ የቻይናን መምጣት ወይም መድረስ በወዳጅነት አይን አይደለም የምታየው። አሁን በግልጽ እንደምንመለከተው ኢሳያስ፣ በኢኮኖሚ መታለፍ በሁሉም ነገር መታለፍ ማለት ነው። አየህ፣ ስለዚህ አሁን ይሄንን ሁኔታ አሜሪካ እቀይራለሁ፣ አስጠብቃለሁ ብላ ነው የምታምነው የእሷን የበላይነት። የእሷን የበላይነት አስጠብቆ ለመቆየት አንዱ ቻይናን ማቀርጨት ነው። አየህ፣ ስለዚህ በቻይና ላይ መንገድ መዝጋት አለብኝ ብላ ነው የምታምነው። I mean በሁለቱ መካከል ያለው ነገር አሁን ዓለም እንደፈለገው ለምሳሌ ብዙ ጊዜ ቻይናዎች ምንድን ነው የሚሉት? በወዳጅነት በጋራ መጠቃቀም ላይ ነው መስራት ያለብን፣ በትብብር ላይ መመስረት አለበት ነው የምትለው አይደለም ግንኙነታቸው። በአሜሪካኖች በኩል ደግሞ በቋሚነት እየተመለከትን ያለነው የተራራው ጫፍ ላይ መውጣት የለባትም ነው ቻይና። እንደውም እዚህ ጋር ሆና አሜሪካንን challenge የምታደርግ ከሆነ አሁን በተለያየ መንገድ በሚገለጸው አሁን እነ ብሪክስንም አሜሪካ የምትመለከተው አሁን በዶላሯ ላይ፣ በኢኮኖሚዋ ላይ፣ በበላይነቷ ላይ ለመዝመት የተደረገ አንድ ሌላ ግንባር አድርጋ ነው። ነገሮች እየባሱ ሲመጡ የቀዝቃዛው ጦርነት የመፋለሚያ ግንባሮች ሊሆኑ ይችላሉ ሁለቱም። ስለዚህ አሁን አሜሪካ በዚህ አስተሳሰብ ቻይናን የተራራው ጫፍ ላይ አለመድረስ ብቻ ሳይሆን ካለችበትም ተንሸራታ እንድትወርድ እንዴት ነው ማቀጨጭና ማኮስመን የሚል እሳቤ መያዟን በተለያየ ምክንያት ታያለህ። ስለዚህ ዶላር ላይ የሚደረግ ማንኛውም እንቅስቃሴ አሜሪካንን dethrone ለማድረግ፣ አሜሪካንን ከስልጣኗ ለማውረድ የሚደረግ ዘመቻ ነው። በአሜሪካ ይሄ ነው። ሁለተኛ ትልቁ በብሪክስ በኩል ያለው ክርክር ምንድን ነው? አገሮች የራሳቸው አመለካከት፣ የራሳቸው አመለካከት ኖሯቸው እንዲኖሩ አሜሪካ አትፈቅድም። ከምዕራባዊ እይታ ውጪ በሆነ መንገድ፣ ባፈነገጠ መንገድ እራምዳለሁ ብትል በየመንገድህ ይሄ ትራፊኮች በውጭ ሀገር አምልጣቸው ስትሮጥ ከፊት ለፊትህ የሚወረውሩት የጎማ የሚያተነፍስ ነገር አለ። ጎማን ቀዶ ነው የሚጥለው። አትፈቅድልህም። የዚህም አንደኛው የአሜሪካ ምቷ ማዕቀብ ይባላል። ከእኛ ጋር ስትሆን ትበላለህ፣ ያምርብሃል፣ ትወዛለህ። እኛን ስትቃወም ደግሞ ትከሳለህ፣ ትገረጣለህ፣ አመዳም ትሆናለህ ነው። ይሄንን በዚህ በእሷ ቁጥጥር ስር የለም መሆን የለብንም። አገራት በየራሳቸው መንገድ የልዕልና ኖሯቸው በመንገዳቸውን የራሳቸውን አቋምና እምነት ባራመዱ ቁጥር በኢኮኖሚ ባስ ሲል ደግሞ በዱላ እየተመቱ የሚቀጥሉበት መንገድ የለም። በተለያዩ ሀያላን ሀገሮች የጋራ ድርድር፣ የጋራ መግባባት፣ ሀገሮች እንደየራሳቸው ባህሪና መልክ የሚጓዙበት ነገር ግን የጋራ ኢኮኖሚ ያለምንም ፖለቲካዊ ጣልቃ ገብነት የሚያሳልጡበት ሌላ ዓለም መፈጠር አለበት በሚል ነው አሁን ብሪክስ ውስጥ የምትመለከተው ዘመቻ ነው። ስለዚህ it's war አየህ። ስለዚህ አሁን ዶናልድ ትራምፕ በግልጽ እያሳዩ ያሉት የመጣሁት የምዕራቡን የበላይነት ላጠናክር እንጂ ልበትን አይደለም የሚል ነው። አየህ፣ አሜሪካ ትቅደም ማለት አሜሪካ ዓለምን የተወች ወይም ከዓለም ስንክሳር ራሷን አግልላ ምንድን የሚባለው የተነጠለች ራሷን ብቻ፣ ብዙዎቹ እንደዛ ነው የሚያስቡት። ግን አሁን እኔ ይሄ የአሜሪካ ትልቁ ፖሊሲ ይመስለኛል። ምን ማለት ነው ግን ታሪፍ? አሜሪካ ታሪፍ ጣለች ማለት በእነዚህ ሀገሮች ላይ 100% ታሪፍ ጣለች ምን ማለት ነው የሚለውን እንመልከት። የሚገርምህ የሁሉንም ሀገሮች ማየት አትችልም፣ አልቻልኩም ለጊዜው። ግን ዝም ብለህ በወፍ በረር አንዳንድ ነገር ለመመልከት ትሞክራለህ። ለምሳሌ የአሜሪካና የቻይና ግንኙነት የታወቀ ነው። የአሜሪካ ቁጥር አንድ market። የህንድን እንመልከት። ለምሳሌ ከብሪክስ መስራች ሀገሮች አንዷ ባለፈው ዓመት ከ2023 እስከ 2024 የነበረውን ብቻ ብንመለከት የህንድ ትልቋ ተናጋጅ አገር አሜሪካ ናት። ህንድ ወደ አሜሪካ ሸቀጥም ሆነ አገልግሎት 77 ቢሊዮን ዶላር ልካለች። ከአሜሪካ ደግሞ 44 ቢሊዮን ዶላር ነው ያስገባችው። በማቀናነስ ስንመለከተው የንግድ surplus ዋ ከፍተኛ ነው። እንደውም አሜሪካ deficit እንትን ውስጥ ነው፣ የንግድ እንትን ውስጥ ነው ያለችው። የቻይና ከ500 ቢሊዮን ዶላር በላይ ነው። 750 ቢሊዮን ነበረ በ2022።
የሚገርም ነው። በቢሊዮን ደረጃ ማለት ነው።
ወደ ማን ነው ወደ ብራዚል ብትሄድ የብራዚል ብዙ አቀራረብ አለው። በተመሳሳይ ሁኔታ ትልቅ market ነው። በ2023 37.45 ቢሊዮን ዶላር ነው ወደ አሜሪካ የላከችው። ሳውዲ አረቢያ፣ even ሳውዲ አረቢያ የንግድ surplus አላት ከአሜሪካ ጋር ባላት ግንኙነት። የእሷም ወደ 30 ቢሊዮን ዶላር የሚጠጋ ነው። እንዲህ እያልክ እያንዳንዱን ሀገራት ብተነትን ከአሜሪካ ጋር almost የማይናገድ የለም። ከአሜሪካ ጋር በብዛት ነው የሚታየው። ስለዚህ አሁን even ደቡብ አፍሪካን ብንመለከት በምንድነው በዚህ በብሪክስ ውስጥ ያለች ሀገር ነች። የኤክስፖርቷ 90% ማለት በሚቻል ደረጃ ከአሜሪካና ከአውሮፓ ጋር ነው። ስለዚህ አሜሪካ 100% ታሪፍ ጣለች ማለት እነሱ የሚሸጡት ዕቃ ላይ ዋጋው ከእጥፍ በላይ ናረ ማለት ነው። እጥፍ ሆነ ማለት ነው አሜሪካ ገበያ ውስጥ። ስለዚህ የእነሱን ዕቃ afford ማድረግ አይቻልም፣ አሜሪካ ውስጥ መግዛት አትችልም ማለት ነው። ስለዚህ አሜሪካ ውስጥ ገበያ የለም ማለት ነው። እና እነዚህ ሀገሮችን በኢኮኖሚ መምታት እንደምትችል አሜሪካ ታምናለች። ስለዚህ የዶናልድ ትራምፕ የሰጡት ማስጠንቀቂያ አንደኛ ብሪክስ ብለህ ታውቃለህ፣ አሁን በ October በራሽያ ነው የተደረገው የብሪክስ ስብሰባ እና የብሪክስ የዓመቱ ሰብሳቢ ቭላዲሚር ፑቲን ናቸው። ቭላዲሚር ፑቲን ደግሞ already የምዕራቡ ዓለም የብቸኛ የበላይነት ዘመን አክትመዋል፣ አዲስ የዓለም ስርዓት ነግቷል ብለው ያስታወቁ ዮሐንስ መጥመቁ ናቸው። አይደለም እንዴ?
በጣም በጣም።
ስለዚህ አሁን እኚህ የሚመጡት ዶናልድ ትራምፕ በዩክሬን ጉዳይ ላይ የዩክሬን ጦርነት በ24 ሰዓት አቆመዋለሁ ማለታቸውን ግምት ውስጥ ታስገባለህ። ነገር ግን እኚህ የሚመጡት ዶናልድ ትራምፕ እንደሚታሙት፣ ከነ ጆ ባይደን በተለየ እንደሚታሙት የምዕራቡን የበላይነት አሳልፈው ሰጥተው እሳቸው በአሜሪካውያኖቹ አይን totalitarian ከሚባሉት እንደ ራሽያ፣ እንደ ቻይና የመሳሰሉ ሀገሮች ጋር አሸሼ ገዳሜ የሚሉ ናቸው ወይ የሚለው ጥያቄ መሰመር አለበት። አየህ፣ በጣም ግልጽ በሆነ ሁኔታ already እንደውም ዶናልድ ትራምፕ ብዙ ጦርነት የሚጭሩ ሰው ናቸው። አሁን ከዚህ የምትመለከተው ለምሳሌ ካናዳም ታሪፍ ይጫንብሻል ተብላለች። ስደተኛ ወደ አሜሪካ እንዲጎደጎድ በማድረግ በኩል በድንበሯ ሜክሲኮ ተነግሯታል። የሜክሲኮ አሁን ፕሬዚደንት ሴት ናቸው። በስልክ ተነጋግረው ጠቃሚ ነገር አውርተናል ብለዋል። የካናዳው ጠቅላይ ሚኒስትር አውሮፕላናቸውን አስነስተው በቀጥታ አሜሪካ ነው የገቡት። ማርላጎ ምሳ በልተዋል ከትራምፕ ጋር። ኧረ እስቲ ይሄን ነገር ቀዝቀዝ አድርገን እንየው ለመባባል ማለት ነው። ማሽቆጥቆጥ ነው የጀመሩት ዙሪያቸውን።
ዓለም በጣም የሚገርመው ምን መሰለ፣ አሁን እንግዲህ በዩክሬንና በራሽያ መካከል ያለው ጦርነት እጅግ በጣም እየከፋ ነው የሄደው። በሌላ መልኩ ደግሞ ስታስበው የአሜሪካው ተሰናባቹ ፕሬዚዳንት ጆ ባይደን ኒውክለር እሰጣለሁ እስከ ማለት ደረጃ ደርሰዋል። ይሄ ምን ያህል እየተፋፋመና እየተጋጋመ እንደሄደ እየታየ ጆ ባይደን American first የሚለው ነገር በእርግጠኝነት እያረጋገጡ እየመጡ ነው። ምክንያቱም አሜሪካንን ይጎዳል ተብሎ፣ ዶላርን ሊጥል ይችላል ተብሎ የታሰበው የብሪክስ ገንዘብ መታተም ላይ የተለየ ትኩረት አድርገው መናገር መጀመራቸው በራሱ በጣም የሚገርም ነው። ሌላውን ነገር ገሸሽ አድርገው እንደው ይሄንንም አያይዘህ እንድትመልሰው ነው።
የአሜሪካ ጥቅም ላይ የተለየ አመለካከት እንደሌላቸው ነው የሚያሳየው። ዶናልድ ትራምፕ ከመነሻው ጀምሮ ከይቅርታ ጋር ገና ወደዚህ ወደ ፖለቲካ ምርጫ ሳይመጡ 20ና ወደኋላ ስትመለከት በሰውየው ንግግር ውስጥ የምታገኘው ሀገራችን አሜሪካ በብዙ ሀገራት ብልጫ እየተወሰደባት ነው የሚል አመለካከት ነው ያላቸው። ከሞኝ ደጃፍ ሞፈር ይቆረጣል ነው የሆነችው ሀገራችን። ሁሉም ሀገር ሀገራችን ላይ በብዙ መንገድ የተለያዩ ሀገሮች ሀገራችን ላይ አትራፊ ነው እየሆኑ ያሉት፣ በእኛ ላይ at our expense፣ በእኛ ላይ እያተረፉብን ያሉት በሚል የሚናገሩ ሰው ናቸው። ለዚህ ነው mercantile ነው የእሳቸው ፖሊሲ የሚባለው። በአንድ በኩል ደግሞ ስትመለከት የእሳቸውን ርዕዮት የነጋዴ አመለካከት ያላቸው ነው አይደለም። ግን አንዳንዴ ደግሞ ይገርመሃል፣ follow the money የሚባል ነገር አለ። ገንዘቡን ስትከተል ነው ኃይለኛ የምትሆነው። አየህ፣ የሁሉም ነገር የዚህ ዓለም መነሻ በዚህ ማንም ተላላ መሆን የለበትም። በተለያዩ አባባሎች በተለያዩ መንገዶች ልንቀብረውና ልንክደው ልናሳንሰው ብንሞክርም የዚህ ዓለም ገዢ ገንዘብ ነው። አየህ፣ ገንዘብ ፍላጎትን ማስፈጸሚያ ሳይሆን ፍላጎትንም ይፈጥራል። ሌላው ቀርቶ ገንዘብ ከሌለ ግን ያለ ፍላጎት ፍላጎት መሆን አይችልም። የማይረካ ፍላጎት ነው። መፈለግን ሁሉ እንድታቆም ያደርጋል በሕይወት።
ይሄ ነው ዓለም ላይ የምታየው reality። ስለዚህ ዶናልድ ትራምፕ ሳንቲሙን ነው የሚከተሉት። በዚህ በኩል አሁን ከራሽያ ጋር ጦርነቱን ሊያቆሙ ይችላሉ። ገንዘቡን በተመለከተ ግን ከራሽያ ጋር የሚኖራቸውን ግንኙነት ወደፊት ማየት ነው። ዞሮ ዞሮ ራሽያም ትሁን ቻይና ቅብጥርሶ በአሜሪካ ላይ ብልጫ እንዲወስዱና ከአሜሪካ ቀንድ በላይ የረዘመ ጆሮ እንዲሆኑ አይፈቅዱም። ይሄ ናቸው። ይሄ ማለት ግን ሌላው ዓለም በዚህ ይቀበላቸዋል፣ ምላሽ አይሰጣቸውም ማለት ግን አይደለም። ስለዚህ ማነው ዶናልድ ትራምፕ basically እንደ ሌሎቹ ሁሉ አሜሪካዊ ናቸው። ነገር ግን የእሳቸው ይብሳል ባይ ነኝ የዶናልድ ትራምፕ ነኝ። ዶናልድ ትራምፕ America first ሲሉ የአሜሪካ ጥቅም ላይ የተመሰረተ ነገር ብቻ ነው የማስበው ማለታቸው። አየህ፣ እና አሜሪካን ከዚህ ውጭ በሆነ የምታራምደው ለምሳሌ ሰብአዊነት ምንድን ነው የሚባለው፣ አብሮነት፣ እንደዚህ እንደዚህ የሚባሉ ነገሮች ገንዘብ አታወጣባቸውም ነው እሳቸው የሚሉት። ስለዚህ ገንዘቤን የሚፈልግ ሰው የሚፈልገውን ያደርጋል ነው እንደውም የእሳቸው የተሻለ አገላለጽ። እና እኔ ኃይለኛ ይመስሉኛል። አሁን ከዚህ የምረዳው በእርግጥ አሜሪካ ከዓለም ጋር almost መናገር ስታቆም እሷ ሳትጎዳም ወይ፣ አሜሪካውያን የኢኮኖሚ ተጎጂ አይሆኑም ወይ የሚሉ ጥያቄዎች ሊነሱ ይችላሉ። ይሄ በእኔና ባንተ ፕሮግራም የሚመለስ አይደለም ኢሳያስ። Anyway ግን የጦርነቱ አቅጣጫ በግልጽ በሚታይ ሁኔታ እናንተ ዶናልድን እናንተ ሀያሉን ዶላር ለመቅበር ስትዶልቱና ጥረት ስታደርጉ እያየች እጇን አጣምራ የምትመለከት አሜሪካ is no more ያሉት ዶናልድ ትራምፕ። በዚች መንገድ እስካሁን ለመሄድ ሞክራችኋል። አሁን እኔ ግን መጥቻለሁ ወደ ስልጣኑ፣ አንዳች እንቅስቃሴ አደርጋለሁ ብትል ቆንጆውንና ማራኪውን የአሜሪካ ገበያ ተሰናበት፣ ሰባራ ስሙኒ አታገኝም ከአሜሪካ፣ ገብቶሃል ነው የሚሉት። አብረው ደግሞ ያያያዙት አንደኛው መንገድ ብሪክስን ምንድነው የሚባለው ዶላርን ማለት የብሪክስ የራሱን ገንዘብ ማውጣት ነው። ይሄን ቀይ መብራት አብርተዋል። ሁለተኛው መንገድ ደግሞ ምንድን ነው? ይሄ እርስ በርስ መናገድ የሚባል ማለት ነው። ህንድና ቻይና ማነው ህንድና ራሽያ በ rubles ና ወይም ደግሞ ምንድነው የህንዶቹ ገንዘብ አለ፣ ሩፒ ነው። በሩፒ አዎ። የቻይና ማን ነው? ዩዋን ነው የቻይና አይደል? ሌላ ስምም አለው። የቻይናን ገንዘብ ቻይናና አሁን ራሽያ almost በዛ ነው የሚናገዱት። እንደዚህ በማድረግ አሁን ቻይና ከሌላ ለምሳሌ ከብራዚል ጋር እንትኑ petro dollar ነው አይደለም እንዲህ የምንለው፣ በዶላር ላይ የተመሰረተ ነው። አሁን ዋነኛዋ የሳውዲ አረቢያ የነዳጅ ገዢ ቻይና ናት። ስለዚህ አሁን የገንዘቡ መሰረት የልውውጡ መሰረት በሁለቱ መካከል በራሳቸው በራሷ በቻይና ገንዘብ እንዲሆን ጥረቶች አሉ። ይሄን ማድረግ አትችልም ሳውዲ አረቢያ። የአሜሪካንን ገበያ ብቻ አይደለም የምታጣው፣ በክፉም በደጉም ባላት የጦር መሳሪያ ሁሉ ሸክፋና ደግፋ የደህንነት ዋስትና የምትሰጣት አሜሪካ አትኖርም። ገብተዋል። ከባድ አካሄድ ነው እና ዶናልድ ትራምፕ
አዎ፣ ግን አለም አንተ እንዳነሳኸው ለምሳሌ የሳውዲ አረቢያን ብንወስድ ሳውዲ አረቢያ ደህንነቷ እየተጠበቀ ያለው በአሜሪካ ነው። ግን የደህንነት ዋስትና የሚሰጥ ሌላ አካል ቢፈጠርስ? አሁን ቻይና የደህንነት ዋስትና እሰጣለሁ ብትል የሳውዲ አረቢያ ፍላጎት አይሟላም ወይ? አሁን እነ ሩሲያ የደህንነት ዋስትና እንሰጣለን ቢሉ አይሟላም ወይ የሳውዲ አረቢያ ፍላጎት? እና ለዶናልድ ትራምፕ ይሄ መንገድ አልጋ ባልጋ የሚሆንላቸውም ላይሆን
እውነቱን ለመናገር ይህን ጥያቄ ለማቅረብ እንደ ኢሳያስ ቢያንስ ሌላ 50 ዓመት ያስፈልጋል። እንደ አሜሪካ የዓለምን ባህሮች የዓለምን ሀገራት የተቆጣጠረ military power የለም።
አሜሪካ የማትገኝበት ደሴት፣ አሜሪካ የማትቆጣጠረው የምድር ክፍል፣ አሜሪካ የማትዋኝበት የዓለም ባህር የለም። እንደዚህ አይነት አሁን አሜሪካ ያለችበት ቦታ ላይ ሆነህ ለሌሎች አለሁላችሁ ብለህ ዋስትና ለመስጠት አሜሪካ የሆነችበት ቦታ መሆን አለብህ። በጣም እርግጠኛ ነኝ የሳውዲ ንጉሳውያን በጣም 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 ኃይለኛ፣ በጣም ስልት አዋቂ፣ በጣም አርቆ ሀሳቢ ናቸው። በዚህ ጉዳይ ላይ በአሜሪካ ላይ አይደራደሩም።
እና ብሪክስ ሳይወለድ
No፣ ሂደት ነው፣ ሂደት ነው፣ ሂደት ማየት አለብን እንጂ አሁን ካለው ተነስተን ስንናገር አሜሪካንን የሚያክል super power የለም። ወዳጅም ጠላትም ሊሆን የሚችል አሜሪካንን የሚያክል ሀገር የለም። It's massive። እነ ቻይና ያ ድምሩ አሜሪካ ላይ ለመድረስ የሚደረግ ትግል ነው። ይሄን መርሳት የለብንም። የአሜሪካ ጦር ኃይል እጅግ እጅግ terribly በጣም ግዙፍ ነው። ካስፈለገ በሌላ ጊዜ የአሜሪካንን military power ከሌሎቹ ጋር እያነጻጽረን እንመለከት እንችላለን። በዚህ አንጻር ከሄድክ አብሮ ለምሳሌ already የምዕራቡ ስርዓት ነው አይደለም እንዴ? እና ቦታ ቦታ ይዛ ነው የምትገኘው እና ይህ ሂደት ያስፈልገዋል። እንደ ቢያንስ ሌላ 50 ዓመት የሚጠይቅ ተመጣጣኝ ጉዞ ያስፈልገዋል። እንግዲህ አድማጮቻችንን ለዛሬ ለእሑድ ጠዋት በዚሁ ብንለያቸው ይሻላል። ኢሳያስ፣ የሶሪያ ጉዳይ በጣም ለየት ያለ ባህሪ እየያዘ ነው። እሱም በተመለከተ አመሻሽ ላይ ጠንከር ባለ ዝግጅት እንመለሳለን፣ የነ ዩክሬን ዜና ጨምረን።
እሺ አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሆንልህ።
መልካም ቀን ኢሳያስ።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።